የሐበሻን ሳዳት ለመንገር ባልችልም እነሱ በለፉት ይበላል አሁንም። የሐበሻን ሳዳት ለመንገር ባልችልም።
ሰላሙ አለይኩም ወረሕመቱላህ። ይህ የመውሊድ ጉዳይ እንደምታዩት ከጊዜ ወደ ጊዜ የከፉ ነገሮችን፣ አደገኛ የሆኑ ነገሮችን፣ የሰዎችን እስልምና የሚሸረሽር፣ ተውሂዳቸውን የሚያጠፉ ነገራቶችን የሚፈጸምባቸውም አካላቶች ሲከለክሉና ሲያወግዙት እንኳን አንመለከትም። እንደተመለከታችሁት እቺ ሴት ሂዳ ሙፍቲ ሀጅ ዑመር ሱጁድ ትወርዳለች። ሱጁድ ስትወርድ የእሷ ጥፋትም እንዳለ ሆኖ ሀጅ ዑመር ሙፍቲ እዛ ቦታ ላይ ተቀምጠው ሲሰገድላቸው እያዩ፣ ሱጁድ ሲወረድላቸው እያዩ ይሄ ነገር ለእኔ አይገባም፣ ሱጁድ ሊደረግለት የሚገባው አንድ አላህ ብቻ ነው ብለው ለህዝቡ ማመላከት የለባቸውም። ዝም ማለታቸው ምንን ነው የሚያመላክተው? ሱብሓነላህ። ሱጁድ ለእኔ አይደለም የሚገባው፣ ሁሉንም የሰው ልጅ ነቢያትን ጨምሮ መላእኮችን ጨምሮ ፀሐይ፣ ጨረቃን ሁሉንም ለፈጠረው አላህ ነው ሱጁድ የሚገባው ብሎ መናገር ይሄ ግዴታቸው ነበር። ነገር ግን ሲሰገድላቸውም እያዩ እንደተመለከታችሁት ዝም ብለው ሳቅ ብለው ነው ያሳለፉት። ከአላህ ውጭ ላለ አካል ሱጁድ ተወረደ ማለት በአላህ ላይ ሌላን አካል አጋራንበት ማለት ነው። የዚህን አይነቱን ወንጀል እኮ ነው አላህ አልምረውም እኔ እያለ ያለው። የዚህን አይነቱን ወንጀል የሰራን ሰው ነው አላህ ጀሃነምን ዘውታሪ አድርጌ አስገባዋለሁ ያለው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ላይ ያጋራበትን አካል አይምርም፣ ሽርክን አይምርም። አላህ ከሰው ልጅ አካል ክፍል የተከበረው ግንባር ነው። ይህንን ግንባር መሬት ላይ ማስነካት ማለት የመተናነስ የመዋረድን ጥግ ማሳየት ነው። ይህንን ተግባር የምንፈጽመው ለአንድ አላህ ብቻ ነው። ታዲያ እንደምትመለከቱት መውሊድ ተብሎ በሚፈጸመው የቢድዓ ተግባር ላይ ፍጡር ለፍጡር የሚሰገድበትን ነገር አይተናል። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ይህ ታላቅ ዒባዳ ለሱ ብቻ እንደሆነ በተለያየ ቁርአን አንቀጾች ተናግሯል። ምን ይላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም? قل إن صلاتي ونسكي ومحياي ومماتي لله رب العالمين። በል አንተ ነቢይ ሆይ ሶላቴ፣ ስግደቴ፣ እርዴም፣ በህይወት መኖሬም፣ ومماتي ሞቴም لله رب العالمين ለዓለማቱ ጌታ ለአላህ ነው በል ይላቸዋል። ከስግደት ክፍሎች ውስጥ ምንድነው? ሱጁድ ነው። ሱጁድ ለማን ነው የሚገባው? ለአላህ ስብሓነሁ ወተዓላ ነው ማለት ነው። ሱጁድ ለአላህ ብቻ ነው የሚገባው። ፍጡር ለፍጡር መስገድ ቢበቃ ኑሮ ነቢዩ ሰለላሁ ዐለይሂ ወሰለም ለሚስት ለባሏ እንድትሰግድ አዛት ነበር ብለዋል። ሙዓዝ ረዲየላሁ አንሁ ከሻም በመጣ ጊዜ የሻም ሰዎች ለንጉሶቻቸው ሱጁድ ሲወርዱላቸው ሲሰግዱላቸው አይቶ ነበርና መጥቶ ያንን ነገር ለነቢዩ ሰለላሁ ዐለይሂ ወሰለም አደረገው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ያ ሙዓዝ ምን ነካህ? ምንድን ነው ይሄ ብለው ሲነግሩት የነበረበትን ያየውን ነገር ነገራቸው። ይህንን ነገር አታድርግ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነገሩት። فلا تفعلوا فإني لو كنت آمرا أحدا أن يسجد لغير الله لأمرت المرأة أن تسجد لزوجها። ይህንን ነገር አታድርጉ፣ ከአላህ ውጭ ላለ አካል ሱጁድን አትውረዱ። ይህንንማ የማዝ ብሆን ኑሮ ሚስት ለባሏ ሱጁድን እንድትወርድ አዝ ነበር፣ እንድትሰግድለት አዝ ነበር ይላሉ። ለማክበርም ተብሎ ቢሆን ሱጁድ አይቻልም ማለት ነው። በዒባዳ መልኩ ከሆነማ ከእስልምና ጥርግ አድርጎ የሚያስወጣ ተግባር ነው። በማክበርም ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ከልክሏል። ይህ ነው እንግዲህ የቢድዓ መዘዝ። ይሄ ቢድዓ እንደምትመለከቱት ወደ ተለያየ ነገር ወደ ተለያዩ ወንጀሎች እያዳፈረ እያዳፈረ የት እንዳደረሰን ተመልከቱ። ፍጡር ለፍጡር ሱጁድ ሲወርድለት አሁንም ቢሆን ይሄ ትልቁ ሽርክ አላህ የማይምረው የሆነ ከባድ የሆነ ሽርክ ነው። እንደዚህ አይነት መዘዞችን የሚያመጣብን ትንንሽ ነገሮችን ስንንቅ ነው። ቢድዓ ነው ብለን ነቢዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁንን ቢድዓ ከመስራት መቆጠብ ሲያቅተን ትልቁ ሽርክ ውስጥ እንደዚህ አድርጎ ይዘፍቀናል። አሁንም ነቢዩ ሰለላሁ ዐለይሂ ወሰለም በከለከሉት መልኩ ይህንን ቢድዓ የሚባል ነገር ካራቅነ የተለያዩ ሽርኮች ውስጥ እንዘፈቃለን። ሽርክን ያጋራን አካል ደግሞ አላህ ስብሐነሁ ወተዓላ እንደማይምረው ተናግሯል። አላህ ስብሐነሁ ወተዓላ ይጠብቀን። ወሰላሙ ዐለይኩም ወረሕመቱላሂ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዳንድ ሐዲሶች ያስፈራሉ። ሐዲቱን ካነበብክ በኋላ ለዚያ ችግር ያመጣውን መፍትሄ ስትመለከት መፍትሄው ደግሞ ሩቅ ነገር ይመስልህና ትጨነቅበታለህ። እስቲ ብዙ ጊዜ የምጨነቅበትን ሐዲት ልንገራችሁ። ሐዲቱ መጨረሻ ላይ ላምጣላችሁ። መጀመሪያ ሙቀዲማ ልንገራችሁ፣ ከሐዲቱ በፊት ማለት ነው። ዛሬ እንዲህ የምታዩት፣ እንዲህ ደቆ የምታዩት ሙስሊሙ ማህበረሰብ፣ እንዲህ አቅም አጥቶ የምታዩት ሙስሊሙ ማህበረሰብ የሆነ ጊዜ ላይ የዓለማችን ትላልቅ ሀያላን ሀገራት የሚባሉትን ሁለት ሀገራትን በተመሳሳይ ጊዜ ሁለት ግንባሮችን ከፍቶ፣ የጦር ግንባሮችን ማለት ነው፣ ከፍቶ ሁለቱንም ያሸነፈ ማህበረሰብ ነበር። አሜሪካና ቻይናን እንደማለት ነው። Almost Byzantine Empire እና Persian Empire የሚባሉት ሁለቱን ትላልቅ ሀያላን ሀገራት ለሺህ ዓመት ያክል ሲገዙ የነበሩ ትላልቅ አገዛዞች ነበሩ። እነሱን ማድቀቅ የቻለ ማህበረሰብ ነበር። ስንት ነበር ቁጥራችን? የዚያኔ በመቶ ሺዎች ነበር የምንቆጠረው።
ሚሊየንም አልሞላንም። ያን ያው በመቶ ሺህ በዛ ከተባለ ወደ ሚሊዮኖች በሉ፣ ሚሊየን ገደማ ነው። ሚሊየንም አልሞላንም እንደሚመስለኝ ከሆነ። 1 ሚሊየን ሆኖ እነኚህን ሁለት ሀያላን ሀገራትን የተዋጋ ማህበረሰብ ዛሬ ላይ 2 ቢሊየን ሆኖ ገዛ ላይ እየተቸገሩ ላሉ፣ በእነኚህ አረመኔዎች እየተጨፈጨፉ ላሉ ወንድም እህቶቹ አንድ ጠርሙስ ውሃ፣ አንድ ፕላስቲክ ውሃ ማቀበል አቃተን። ይህን ነገር ስትመለከቱ መመዘኛችሁ ራሱ ይናጋባችኋል። ትናንትና ያን ያክል ቁጥራችን ትንሽ በነበረበት ሰዓት ሁለት የዓለማችን ሀያላን የሚባሉ፣ በዛሬው ግምት አሜሪካና ቻይናን በአንድ ላይ ቀጥቅጠህ አንበርክከህ እጅ ማሰጠት ማለት ነው። ዛሬ ላይ ደግሞ ተመልሰን አንድ ጠርሙስም ማቀበል አቃተን፣ እየተጨፈጨፉ እየተገደሉ ያሉ ወንድሞቻችን። የሚገርመው ነገር ከሙስሊሙ ማህበረሰብ ይልቅ ሌላው ሙስሊም ያልሆነው ማህበረሰብ ነው ከወንድሞቻችን ጋር ተዓውን ለማድረግ ራሱ በሩን እየከፈተ የምናየው ማለት ነው። ያው የሙስሊሙ ማህበረሰብ ተገዶ ነው፣ በነገራችን ላይ ልባቶም አይደለም፣ ማድረግ አቅቶትም አይደለም፣ ግን ተገዶ ነው። እሱን እየገዙ ያሉት አካላት አይፈልጉትም መንቀሳቀሱን፣ ጨቁነው ይዘውታል። ምንም መናገር አይችልም። ከዚያ አለፍ ስንል የሆነን ሐዲት እናገኛለን። ሐዲቱ የዓብደላህ ብን ዑመር ረዲየላሁ ዐንሁማ የእሳቸው ሐዲት ነው። ሐዲቱን አቢ ዳውድም ጠበራኒም ዘግበውታል፣ በዛርም ዘግበውታል። ምን ይላል ሐዲቱ መሰላችሁ? إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينزعه عنكم حتى ترجعوا إلى دينكم أو كما قال عليه الصلاة والسلام። የዱንያ ነገር ብቻ እናንተን የሚያሳስባችሁ ከሆነ፣ ስለ እርሻ፣ ብርን እንዴት አድርጌ ላብዛ፣ ሪባ ይሁን ምን ይሁን ግዳችን አይደለም፣ በቃ ብርን እንዴት አድርገን እናብዛ የሚለው ነገር ብቻ የእናንተ እንትን ከሆነ፣ የትም ፍጪው ዱቄቱን አምጪው ሆኖ ብቻ focus ኣችሁ ብር ላይ ሲሆን፣ ንብረትን ብቻ እንትን ማለት፣ እንስሳቶችን ማርባትና መብላት፣ እህሎችን መዝራትና መብላት፣ focus ኣችሁ በአጠቃላይ መብላትና መጠጣት ላይ ብቻ ሲያጥር፣ وتركتم الجهاد፣ በአላህ መንገድ ላይ መታገል የሚባለውን ነገር ከእናንተ መዝገበ ቃላት ስታወጡት ወይ ደግሞ ጂሃድን ስትርቁ፣ سلط الله عليكم ذلا፣ አላህ ስብሓነሁ ወተዓላ ውርደት ያከናንባችኋል አሉ ሰለላሁ ዐለይሂ ወሰለም። لا ينزعه عنكم حتى ترجعوا إلى دينكم፣ ያንን ውርደት ወደ ዲናችሁ እስክትመለሱ ድረስ አበደን አያነሳላችሁም። እኔን ያስፈራኝ ወደ ዲናችሁ እስክትመለሱ የሚለው ነው። ምክንያቱም ያ ውርደት እንደመጣ አይተናል። 2 ቢሊየን ሰው፣ 2 ቢሊየን ሰው 15 ሚሊዮን ሰዎች እየጨፈጨፉኝ ነው ብሎ ለዓለም መናገር እኮ ውርደት እኮ ነው። ይሄ አይደል እንዴ? በጣም ውርደት እኮ ነው። 2 ቢሊየን ሰው 15 ሚሊዮን እየደበደበኝ ነው። 2 ቢሊየን ሰው 15 ሚሊዮን ሰዎችን አስፈቅዶ አንዲት ጠርሙስን ማስገባት አለመቻል ትልቅ ውርደት ነው። ምንም እንኳ በዘመናችንም ትላልቅ ጀግኖችን፣ ትላልቅ ጀብድ የሰሩ ጀግኖችን ብናይም፣ በዚያ ብንደሰትም፣ አላህ ይርሐማቸው ያለፉትን፣ ያሉትን ደግሞ አላህ ይጠብቃቸውና ምን ልላችሁ ፈልጌ ነው፣ ይሄ ሐዲት ያስፈራኛል። حتى ترجعوا إلى دينكم፣ ወደ ዲናችሁ እስክትመለሱ ድረስ፣ የተዋችሁትን ጂሃድ እስክትመልሱ ድረስ፣ በትክክል እንትን አሁንማ አሁን አስተውላችኋል። حتى ዲን የሚያስተምሩ ሰዎች ሁላ ሳይቀሩ ጂሃድ የሚለውን ቃል ሲተረጉሙ በምንድን ነው የሚተረጉሙት? አስተውላችሁ ከሆነ በምንድን ነው የሚተረጉሙት? ትግል ስለሆነ የቃላት ትግል ብለው ነው የሚጀምሩት። لا፣ የቃላት ትግል አይደለም አስሉ። ጂሃድ የሚለው ቃል እንደ አስል ከተመለከትነው ራስን ከጠላት መከላከል ነው። ራስን ከነኚህ አረመኔ ጨካኞች ጨፍጫፊዎች መከላከል ነው። ራስን ከነኚህ genocider ኦች መከላከል ነው። የዘር ማጥፋት ወንጀልን እየፈጸሙብን ያሉ ሰዎችን ራስን መከላከል መቻል ነው። መታገል ሲባል እንደ ወንድ ተቁሞ ነው። ተግባባን? ወላኪን ላይ ያለውም አሁን ይፈራል። በቃ ይሄን ነገር ከተናገርኩ እንትን የሚል ነገር ውስጡ ይመጣል ምናምን። መች ወደ ዲናችን እንድንመለስ አላውቅም። አላህ ስብሓነሁ ወተዓላ ወደ ዲናችን የሚመልሰን፣ ወንድሞቻችንም አላህ ነስሩን ያምጣላቸው። የሚያስፈራ ሐዲት ነው። በጣም የሚያስፈራ ሐዲት ነው። ይህንን ሐዲት ደግሞ ኢንሻአላሁ ተዓላ እኛም በህይወት እያለን ተተግብሮ የሙስሊሙ ማህበረሰብ ኃይሉን መልሶ እንደ አዲስ ደግሞ ተከብሮ ምናይ አላህ ያድርገንላችኋለሁ። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وآخر دعوانا أن الحمد لله رب العالمين። السلام عليكم ورحمة الله وبركاته።